ሰዓት ትሄዳለች። እንደማመጥ። ጌታችሁ ነኝና የሚለውን ዮሐንስ 13:13 ላይ የተጠቀሰውን አብርሃምም ጌታ ተብሏል። ኦሪት ዘፍጥረት 18:12 ላይ። ዮሴፍም ጌታ ተብሏል። ኦሪት ዘፍጥረት 42:10 ላይ። ኤልያስም ጌታ ተብሏል። አንደኛ ነገሥት 18:7። ኤልሳዕም ጌታ ተብሏል። ሁለተኛ ነገሥት 2:17። አሮንም ጌታ ተብሏል። ኦሪት ዘጸአት 32:22። ስለዚህ ጌታ የሚለው ብዙ ሰዎች ብዙ ጌቶች ስላሉ ኢየሱስ ብቻ አይደለምና አምላክ የሚለውን ነው የፈለግነው እንጂ ጌታ መባል ደግሞ አምላክነትን አይተካውም። ሌላው የተጠየቀው ትንቢተ ዮሐንስ 1:19 እስከ 21 ያለው የ21ዱን የግርጌ ማስታወሻ ብናይ ኦሪት ዘዳግም 18:18 ላይ የተጠቀሰውን ይመለከታል ይላል። ስለዚህ ከክርስቲያኖቹ የሚጠበቀው internationally ዮሐንስ 1 ምዕራፍ 1 ቁጥር 21 ላይ የተጠቀሰው ነቢይ ሙሐመድ አላልኩም እኔ። አንተ በራስህ ፍላጎት ሙሐመድ በለው እንጂ እኔ ማን ነው እሱ ነብይ? ይመጣል ወይንስ ይቀራል? የሚመጣ ከሆነ እንጠብቀዋለን። የሚቀር ከሆነ መጽሐፍ ቅዱስ ስለሚቀር ነብይ ለምን ይናገራል? ይሄ የ homework ወይም የቤት ስራ ይሁንላችሁ። መጽሐፍ ቅዱስ በ100 ዓመት ነው የተጠቃለለው የሚባለው ደግሞ በጣም የሚገርም ነገር ነው። How many years did it take the Bible to be completed ብለህ ጎግል ከገባ 1500 ዓመታት የፈጀበት ነው። ሌላኛው ሱራ ኒሳኢ 163ን ሲጠቀስ ቶራት፣ እንጂል፣ Bible አላለም፣ መጽሐፍ ቅዱስ አላለም። إنا أوحينا إليك كما أوحينا إلى نوح والنبيين من بعده የሚለው ለኑህ ከእርሱም በኋላ ለነበሩ ነቢያቶች መልእክት እንደላክን ነው እንጂ Bible አይልም፣ መጽሐፍ ቅዱስ አይልም። ቀጣዩ የሙሴ መንገድ ላላችሁት ኤርምያስ 6:16 የሙሴ መንገድ እኮ ተሽሯል። እናንተ ጳውሎስን የምትቀበሉ ከሆነ ሐዋርያ ጳውሎስ የሙሴን መንገድ ድምጥማጡን አጥፍቶ የቀደመች የደከመች ትእዛዝ ተሽራለች ስላለ ያ መንገድ አያስኬዳችሁም። ጳውሎስን ከተቀበላችሁ፣ ምናልባት ጳውሎስን ካልተቀበላችሁ እሺ፣ መጽሐፍ ቅዱስ አዎ ተጨምሮበታል። አጭሩ የማርቆስ ወንጌል እና ረዥሙ የማርቆስ ወንጌል ስላለ አጭሩና ይሄንን ጎግል ገብተን አሁን እናወጣለን ከዚሁ ሜዳ።
ይበቃችኋል።